ከመዲናዋ ስፋትና እድገት እኩል በየጊዜው እየጨመረ የመጣው የዜጎች እንቅስቃሴ ለማሳለጥ ከሚገነቡ መሰረተ ልማቶች እኩል የትራንስፖርት ዘርፉን በተናበበና በስርዓት መምራት እንደሚገባ ብዙዎች ያነሳሉ። የአዲስ አበባ ከተማ አስተዳደርም የከተማዋን የትራንስፖርት ዘርፍ የሚመሩ ተቋማትን አገልግሎታቸው የተሳለጠ ለማድረግና በአንድ ለማሰባሰብ በ1.9 ቢሊዮን ብር ወጪ የትራንስፖርት ሴክተር ዋና መስሪያ ቤት ፕሮጀክትን በመገናኛ አካባቢ እየገነባ ይገኛል። በ4300 ካሬ ሜትር ላይ ያረፈው ፕሮጀክቱ በቻይናው ዙዋንግያንግ ኮንስትራክሽን ግሩፕ እየተገነባ ይገኛል። ፕሮጀክቱ 20 ወለሎችን ያካተተ ሲሆን ግንባታው ሲጠናቀቅ አምስት የሚደርሱ በትራንስፖርት ዘርፍ ያሉ መስሪያ ቤቶችም ይስተናገዱበታል።
አንደኛ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ነው። ሁለተኛ ትራፊክ management ነው። ሶስተኛ ፕሮጀክት ማስተባበሪያ ጽሕፈት ቤት የሚባለው ነው። አራተኛ የአሽከርካሪዎች ብቃት ማረጋገጫና አምስተኛ የህዝብ ትራንስፖርት መስሪያ ቤት ነው የሚባለው። ለዚህኛው አምስቱ መስሪያ ቤት የተለያዩ function ይሰጣል ማለት ነው።
ፕሮጀክቱ በአንድ ጊዜ 190 መኪናዎችን የሚያስተናግድ የመኪና ማቆሚያ ስፍራን ያካተተ ሲሆን ይህም በመገናኛ አካባቢ የሚስተዋለውን የትራንስፖርት መጨናነቅ በማሳለጥ በኩል የራሱ ድርሻ ያበረክታልም ተብሏል።
መገናኛ የመኪና density በጣም jam ኦች ስላሉ ለዚህም ደግሞ parking ፓርክ የምናደርግበት ወደ ማንም ሰው ፓርክ የሚያደርግበት ቦታ የለም። እዚህ አካባቢ ለምሳሌ የሰራተኛው ደግሞ የቢሮ ቢኖረው ለቢሮ የሚያገለግሉ parking ስለሌለ ለ parking ደግሞ ሰዎቹ መጥቶ ተገልጋዩ መጥቶ እዚህ ተጠቅሞ service አግኝቶ የሚሄድበትን የሚያገኝ ዋና ዓላማ ተደርጎ እየተሰራ ያለው ፕሮጀክት ነው ማለት ነው።
ግንባታው ሲጠናቀቅ በአካባቢው ተጨማሪ አዲስ ገጽታን በመፍጠር ረገድ ከፍ ያለ አበርክቶ ያለው ፕሮጀክቱ በውስጡም ለሕዝብ አገልግሎት የሚሰጡ ግንባታዎችንም ያካተተ ነው።
Public restaurant አለ፣ የሰራተኛ ሬስቶራንት አለ እና እንደገና ደግሞ የተለያዩ function ኦች ከሚሰጧቸው አንደኛ training ይሰጣል። አራት training center አለ፣ ስድስት mini hall ኦች አሉ። ኮምፒውተር excellence አለ፣ daycare አለ።
ፕሮጀክቱ አሁን ላይ 40% የደረሰ ሲሆን በሚቀጥለው ዓመት መጨረሻ ላይም ለማጠናቀቅ ርብርብ እየተደረገ ይገኛል።
咱们交通大楼项目现在正在进行第六层的建设。
በፕሮጀክቱ አሁን እንደ ዓለም እያጋጠመን ካለው የግንባታ ፈተናዎች ጋር እየታገልንም ጭምር ስድስት ወለሎችን ማጠናቀቅ ችለናል።
在经历了咱们 这个 物价上 涨和这个水泥 短缺这些一些困难之后，我们 现在在业主的帮助下，克服了种种困难，正在正常的进行。
ግንባታው አሁን ላይ 40% የተጠናቀቀ ሲሆን ፕሮጀክቱን በሚቀጥለው ዓመት ሙሉ በሙሉ ለማጠናቀቅ እየሰራን ነው።
በተያዘለት ጊዜ እንዲያልቅ ሁላችንም በተቻለን መጠን አብዛኛው ነገሮችን እየሰራን ያለ ነው። ከነገ በኋላ ይሄን አታዩ። ይሄ ሁሉ ያልቅና ዛሬ ይሄን ነገር ግማሹ ያልቃል። ነገ ይሄን ሁሉ ይወጣና ከላይ ደግሞ ሰባተኛ floor እንትን እናስቀምጣለን፣ ብረት እናስቀምጣለን ማለት ነው።
የፕሮጀክቱ ሰራተኞችም የመዲናዋን የትራንስፖርት ሴክተር ዘመኑን ከዋጀ አገልግሎት ጋር ሊያገናኙ በፕሮጀክቱ ሌት ተቀን እየተጉ ይገኛሉ።